ሰላም፣ እንዴት ናችሁ? የአዱሊስ ቤተሰቦችና ተከታታዮች፣ ሁሌም ትኩስና አዳዲስ መረጃ ይዞ የሚቀርበው ቻናላችን ዛሬም በአዲስና ትኩስ መረጃ ተገኝተናል። አብራችሁን ቆዩ። የአብይ አስተዳደር የሽሩሩ ፖለቲካ፣ ሸገር ታይምስ መጽሔት። ዶክተር አብይ አህመድ አሁን ከመቼውም ጊዜ በላይ ሸክማቸው የበረታ ሆኗል። በአገሪቱ ካለፈው ስርዓት ተጠቃሚዎችና ደጋፊዎች በስተቀር ለውጥ ጠያቂው ህዝብ ብዙ ነው። በለውጡ እንሳተፋለን የሚሉ የፖለቲካ ኃይሎች ለውጥ ጥያቄ ናቸው። የተለያዩ ህዝቦችን ወይም ማህበረሰቦችን እንወክላለን የሚሉ የፖለቲካ ልሂቃንና የፖለቲካ አክቲቪስቶችም ለውጥ እያሉ ይጮሃሉ። ከሁሉም አቅጣጫ የሚቀርበው የለውጥ ጥያቄ አይነቱና ብዛቱ የተለያየ ነው። ፌዴራሊዝሙንም ሆነ ህገ መንግስቱን ብታረድ እንኳን ለድርድር የማላቀርባቸው ጉዳዮች ናቸው የሚሉ እንዳሉ ሁሉ፣ ህገ መንግስቱንና ፌዴራሊዝሙን ያላካተተ ለውጥ ትርጉም ያለው ለውጥ ሊሆን አይችልም የሚል ፍላጎትም በተቃራኒው ተሰልፏል። አንዳንዶች ከወዲሁ አዲስ አበባ የኔ ናት በሚል ውዝግብ ውስጥ ገብተው ለውጡ ከተማዋን ካልሰጠኝ እያሉ ይሻኮታሉ፣ ይወዛገባሉ። ዲሞክራሲያዊ ሽግግር እስኪጀምር ልታገስና በዲሞክራሲያዊ መንገድ ጥያቄ ላቅርብ የሚል ኃይል ሀገሪቱ እያጣች ሄዳለች። ሁሉም ለውጡ የሚፈልገውን ካልሰጠኝ ሞቼ ይገኛለሁ የሚል ጥያቄ ጋጋታው በየቀኑ ሲወረወር ይታያል። አንተም እኔም ግማሽ መንገድ እንቅረብ ወይም አጀንዳችንን እናጥብብ የሚል የፖለቲካ ባህል በሌለበት ኢትዮጵያ አሁን የተፈጠረው መጠነኛ የፖለቲካ ምህዳር መስፋት ሁሉም ለውጥ ጠያቂ ወገን ለራሱ ብቻ የሚያስብ ተስገብጋቢ እንዲሆን በር ከፍቶለታል። ሀገር በአፍንጫዋ ትደፋ፣ የሰፊው ህዝብ ፍላጎትም ገደል ይግባ ባዩ እየበዛ ይገኛል። የፖለቲካ ልሂቃኑ ፍላጎት ያለ ቅጥ መለጠጥና ሊታረቅ ወደማይችል ተቃርኖ ውስጥ እየገባ መምጣት የአብይ አስተዳደርን ከፍተኛ ጫና ላይ የጣለ ብቻ ሳይሆን ሀገሪቱን ለከባድ አደጋ ያጋለጠ ጉዳይ እንደሆነ መጥቷል። በዚህ ጫና ውስጥ ለህዝቡ የገባውን ዲሞክራሲያዊ ስርዓት የመገንባት ቃል ለመተግበር ከባድ ፈተና የገጠመው የአብይ አህመድ መንግስት ቁርጥ ያለ አቋም በድጋሚ ማንጸባረቅና በማያወላውል መንገድ ለህዝብ ማሳወቅ መቻል አለበት። የአብይ መንግስት ግን እስካሁን በተከተለው መንገድ አንዱን ማስከፋትና ሌላውን ማስደሰት የከበደው ይመስላል። በብዙ አወዛጋቢ ነጥቦች ላይ ከመንግስቱ ባለስልጣናት የሚደመጡ መግለጫዎች ሁሉንም ኃይሎች ለማስደሰትና አቻችሎ ለመጓዝ የሚደረግ ሙከራ ብቻ ነው የሚንጸባረቅባቸው። አስተዳደሩ ዘገየም ፈጠነ የፖለቲካ ሊቃኑን ፍላጎት የመዳኘት ኃላፊነት አለበት። መጋፈጡ የማይቀርለትን ይህን ሸክም ፈራ ተባ እያለ ጊዜ ከመግዛት ይልቅ የቤት ስራውን ዛሬ መስራት መጀመር እንዳለበት ሁሉም ያምናል። የፖለቲካ ሊቃኑ በአንድ ጠረጴዛ ከመቀመጥና ተወያይቶ ችግሮችን ከመፍታት ይልቅ የጥላቻ ንግግሮችን መወራወር ምርጫቸው አድርገዋል። ለዲሞክራሲያዊት ሀገር ግንባታ በሚመጅ መንገድ ስክነትና ብስለት በተሞላበት ሁኔታ ለመፍትሄ ከመነጋገርና ከመግባባት ይልቅ ዛቻና ማስፈራራት ሲያስተጋቡም ነው የምናየው። ይህ ሁኔታ በአንድም ሆነ በብዙ መንገድ የአብይ መንግስትን አጣብቂኝ ውስጥ እየከተተው ይገኛል። በሌላ በኩል ደግሞ ሰላምና መረጋጋት የሰፈነባት ዲሞክራሲያዊት ሀገር ስትገነባ ማየትን የሚናፍቀው ብዙሃኑ የህብረተሰብ ክፍል በስጋት ውስጥ እንዲኖር እየተገደደ ነው። አንድ ዓመት ባስቆጠረው የለውጥ እንቅስቃሴ ብዙ ተስፋ የሰነቀው እጅግ የሚበዛው ህዝብ አሁን አሁን በአብይና በአስተዳደራቸው ላይ ያሳደረው እምነት እየተሸርሸረ ይገኛል። በብዙሃኑ ሰላም ወዳድ ህብረተሰብ ዘንድ ትላንት የታየው ብሩህ ተስፋና በጎ ስሜት እየጠወለገ ይገኛል። የፖለቲካ ልሂቃኑ ሀገሪቱን እንዳሻቸው ለመጋለብ የሀገር አንድነትና ህልውናን አደጋ ላይ ለመጣል ሲጣደፉ ይታያል። ይህ ሁኔታ ደግሞ the vast majority ወይም the silent majority ተብሎ የሚጠራውን በሰላም ውሎ ማደር የሚችልባት ዲሞክራሲያዊት ሀገር እንድትፈጠር እንጂ የተለየ ፖለቲካ ፍላጎት የሌለው ሰፊ ማህበረሰብ በስጋት እንዲማቀቅ አድርጎታል። ይህ የማህበረሰብ ክፍል አሁንም ቢሆን የአብይ አስተዳደር የሰጠውን ተስፋ ጠባቂ ነው። የአብይ አስተዳደር የብዙሃን ማህበረሰብ ሆነ የሀገር ህልውናን አደጋ ላይ የሚጥል መንገድ ይመርጣል ተብሎ አይታመንም። ነገር ግን እስካሁን ድረስ ስጋቱን ለመቅረፍ ያደረገው ጥረት በቂ ሆኖ አናገኘውም። የፖለቲካ ሊቃኑን ያወዛገቡ አጀንዳዎችን በሐቀኝነት ከመዳኘት ይልቅ አስተዳደሩ ዝምታን የመረጠው። የፖለቲካው ከባቢ አየር ጥቁር ጭጋግ እንዲውጠው እያደረጉ ያሉ ውዝግቦችና ሽኩቻዎች እንዲፈቱ ለሚቃረኑ ኃይሎች መደራደሪያ ወይም የሰለጠነ ውይይት መድረክ ማመቻቸት ከወዲሁ ካልተቻለ ሀገሪቱ ክፉ ይገጥማታል ብሎ መስጋት ሞኝነት አይደለም። የኦዴፓና አዴፓ ጓዳ። የኦሮሞ ዴሞክራሲያዊ ፓርቲ ኦዴፓና የአማራ ዴሞክራሲያዊ ፓርቲ አዴፓ አሁን የታየው የለውጥ ጭላንጭል እንዲመጣ አስተዋጽኦ አድርገዋል። ያለፈውን ስርዓት በመቀየርና እርቃኑን እንዲቀር በማድረግ ረገድ ሁለቱ ፓርቲዎች የፈጠሩት ጥምረት በቅርብ ጊዜያትም የኢትዮጵያ ፖለቲካ ታሪክ አዲስ ነገር ነበር። ለውጥ አደናቃፊዎቹ ሁለት ፓርቲዎች አብረው አይዘልቁም ሲሉ ቢያሟሩትም ጥምረታቸው ግን በመጨረሻ አሸናፊ ሆኗል። ዛሬ ላይ የሁለቱ ፓርቲዎች ጥምረት እየሳሳ ሽርክናቸውም ወደ ጎሪጥ መታየት እየተቀየረ መጣ የሚሉ ወሬዎች ቢናፈሱም የሚባለው ነገር በሁለቱም በኩል በይፋ ሲንጸባረቅ አልታየም። ይሁን እንጂ ጥግ የያዙና የተለየ የፖለቲካ ፍላጎት የሚያራምዱ የፖለቲካ ኃይሎች ያስነሱት ፍጭት፣ መካረር ለኦዴፓና አዴፓ ጋብቻ መፍረስ ጦሱ እንደሚተርፍ ለመገመት አይከብድም። ሁለቱ ፓርቲዎች በሚመሩት ክልል እንንቀሳቀሳለን የሚሉ የፖለቲካ ቡድኖችንና ልሂቃንን ቀርቦ ለማወያየት ተደጋጋሚ ዕድሎች ሲፈጥሩ ታይቷል። ዛሬ ላይ እጅግ ጽንፍ የወጣ አቋም ይዘው የጥላቻ ፖለቲካ ሲያራምዱ የሚታዩ የፖለቲካ ኃይሎች ኦዴፓንና አዴፓን እናግዛለን የሚል ቃል ሲገቡ ታዝበናል። ነገር ግን እነዚህ የፖለቲካ ኃይሎች ለውጡ እንዳይደናቀፍ ከመትጋትም ሆነ ለውጡን እየመሩ ያሉትን ኦዴፓንና አዴፓን ከማገዝ ይልቅ እርስ በርስ ሲናቆሩ ነው የሚታየው። ዲሞክራሲያዊ ስርዓት ተባብረን እንገንባ የሚለው የኦዴፓንና አዴፓን ግብዣ በጸጋ ተቀብለው ለውጡን እስካሁንም እየደገፉ ያሉ የፖለቲካ ቡድኖች መኖራቸው አይካድም። የእነዚህ ቡድኖች አርቆ ሀሳቢነትና የተፈጠረው ምቹ ዕድል ለመጠቀም ያሳዩት ጥረት ሳይደነቅ አይታለፍም። ከቃል ባለፈም በተግባር ጭምር ለውጡን ለመደገፍ ተነሳሽነት እያሳዩ ያሉ የፖለቲካ ኃይሎች ቁጥራቸው በርካታ ነው። ይህ ደግሞ በለውጡ ላይ ያለውን ተስፋ ከፍ የሚያደርግ ነው። ይሁን እንጂ ጥቂት የፖለቲካ ኃይሎችና ልሂቃን ከኦዴፓ ወይም አዴፓ ጋር መግባባት የሰፈነበት ውይይት አድርገው በይፋ ከለውጡ ጎን እንደሚሰለፉ ቃል በገቡ ማግስት ታጥቦ ጭቃ ሲሆኑ ነው የታየው። በሰላማዊ መንገድ እንቀሳቀሳለሁ ብሎ ወደ ሀገር ቤት የገባ የፖለቲካ ኃይል ለውጡን ለመደገፍ ምሎ በተገዘተ ማግስት ጦር መሳሪያ አላስረክብም ሲል ታዝበናል። ያነሳው የፖለቲካ ጥያቄ ካልተመለሰ በስተቀር ሕዝብ በራሱ መንገድ እንዲታገል እቀሰቅሳለሁ የሚል የፉከራ መግለጫ የሚሰጥ የፖለቲካ ቡድንም አጋጥሟል። ለውጡን መደገፍ የሚጠይቀውን ቁርጠኝነትና ብስለት ሳይይዙ ከለውጡ ጎን ቆሜያለሁ ያሉ የፖለቲካ ቡድኖች ይኸው ለውጡ ድፍን መንፈቅ ዓመት ሳይሞላው ፈተናውን መውደቅ ጀምረዋል። ኦዴፓም ሆነ አዴፓ እነዚህን በፈተና የወደቁ ኃይሎችን በትዕግስትና በሆደ ሰፊነት አግባብተው ለማለፍ ያደረጉት ጥረት የሚደነቅ ነበር። እነዚህ አውቀውም ይሁን ሆን ብለው እንደግፈዋለን ካሉት ለውጥ በተቃራኒ የቆሙ ኃይሎች ግን የአብይ አስተዳደር የተከተለውን ትዕግስት የተሞላበት አያያዝ አልተጠቀሙበትም። የእነዚህ ኃይሎች አፈንጋጭነት እየባሰ ሲሄድ ደግሞ እንወክለዋለን በሚሉት ማህበረሰቦች መካከል ልዩነትንና ሽኩቻን መፍጠሩ አልቀረም። ከነሱ ጀርባ የተሰለፉ አክቲቪስቶች የሚያርከፈክፉት ቤንዚን የልዩነቱን እሳት አጋግሞ ዛሬ ላይ ሀገሪቱን አስጊ ሁኔታ ላይ ጥሏታል። ኦዴፓና አዴፓ የሚመሩት የለውጥ መንግስት ለዲሞክራሲያዊ ሽግግር የገባውን ቃል በተግባር ለማረጋገጥ ብዙ ርቀት ሄዷል። ይህ ደግሞ በሀገሪቱ የሚንቀሳቀሱ በርካታ የፖለቲካ ቡድኖችና ሰፊ ቁጥር ያለው ሕዝብ ደግፎታል። ነገር ግን ጥቂት አክራሪ የብሔር ፖለቲካ አቀንቃኝ የፖለቲካ ኃይሎች ነገሮችን እያበላሹ ነው የሚገኘው። እነዚህ አክራሪ ብሔርተኞች በሀገሪቱ በሚፈጠሩ ወይም በሚደረጉ እያንዳንዱ ጥቃቅን ጉዳዮች ላይ ለቅሶና ሮሮ ያሰማሉ። እንወክለዋለን የሚሉትን ማህበረሰብ በጥላቻ ፖለቲካ በመመረዝም ለግጭትና ሁከት ይቀሰቅሳሉ። በየአጋጣሚው በለኮሱት እሳት በርካታ ግጭቶች ተቀስቅሰዋል። ብዙ ንብረትና የሰው ሕይወትም እየጠፋ ይገኛል። እንዳሰቡት አልተሳካላቸውም እንጂ የእነዚህ አክራሪ ቡድኖች እሳቶች በቀላሉ የሚበርዱ አልነበሩም። ይሁን እንጂ የእነዚህ አክራሪ ኃይሎች ትንኮሳና ሽኩቻ ከዕለት ወደ ዕለት እየሰፋ ነው የሄደው። ለውጡን የሚቃወሙ ኃይሎች ቀድሞ ያደራጁት ጸረ ለውጥ እንቅስቃሴ ሀገሪቱን እረፍት መንሳቱ ሳያንስ አክራሪ ብሔርተኞች በዚህ ላይ ሲጨመሩበት የሀገሪቱ ፖለቲካ እንደ ኩርንችት እሾክ በብዙ አቅጣጫ የሚዋጋ ሆኗል። የአክራሪ ፖለቲካ ቡድኖች እንዲሁም የጸረ ለውጥ ኃይሎች አፍራሽ እንቅስቃሴም ወደ ህዝቡ እየተጋባ ሄዷል። በለውጡ ብዙ ተስፋ አሳድሮ የነበረው በርካታ ማህበረሰብ በሚለኮሱ እሳቶች እየተነዳ ለውጡን ከመደገፍ ሲርቅ እያየን እንገኛለን። አሁን ላይ ጸረ ለውጥ እንቅስቃሴ ያለፈውን ስርዓት ደጋፊ ከሆኑ ቡድኖች ብቻ አይደለም የሚቃጣው። አክራሪ የብሔር ፖለቲካ ኃይሎች የጀመሩት ትዕግስት የለሽ ውጥረትና ውዝግብ ከዛ ይልቅ ለለውጡ ከባድ አደጋ ሆኗል። በዚህ ውዝግባቸው ህብረተሰቡን የከፋፈሉት እነዚህ ኃይሎች ከዛ አልፈው ለውጥን በሚመሩ ኃይሎች ላይም መርዛቸውን ለማጋባት ሲጣደፉ ነው የምናየው። በውዝግቦች የተሞሉት አክራሪ ኃይሎች እስካሁን ድረስ ለውጡን በሚመሩት ኦዴፓና አዴፓ መካከል ሽኩቻ ለመፍጠር አልተሳካላቸውም ይሆናል። ነገር ግን የእነዚህ ኃይሎች መርዝ የአብይ አህመድ አስተዳደር ዋነኛ ፈተና አልሆነም ማለት አንችልም። አክራሪ ብሔርተኞች በየአጋጣሚ ሁሉ ከኦዴፓና አዴፓ ጀርባ ለመንጠላጠል ሲሞክሩ አይተናል። የአብይ አህመድ መንግስትም በዚህ ሲፈተን እያየን ነው።
ሆኖም ግን ሁኔታዎች በዚህ መልኩ እስከቀጠሉ ድረስ የዘር ፖለቲከኞች መርዝ ከአዴፓና ኦዴፓ አልፎ በመላው ሀገሪቱ ህዝቦች ላይ መረጨቱ አይቀርም። ይህ ደግሞ የተናፈቀውን ዴሞክራሲያዊ ለውጥ መና የሚያስቀር ነው። ሀገሪቷ አንድነቷንና ህልውናዋን ጠብቃ ለመቀጠል ዋስትና ታጣለች። ከኦዴፓም ሆነ አዴፓ ወገን የዘር ፖለቲከኞች በሚያራግቡት የከረረ ፕሮፓጋንዳ የመሳብ ዝንባሌ የሚንጸባረቅባቸውም አይጠፉም። ድርጅቶቹ ከሚያስተሳስራቸው ግንኙነት ባፈነገጠ መንገድ የዘር ፖለቲከኞችን ጫና ለማራገብ ሲሉ የተጣደፈ መግለጫ የሚሰጡ ካድሬዎች ከሁለቱም ወገን ብቅ ብቅ ብለዋል። አሁን ላይ በአጠቃላይ የአብይ አስተዳደር የዘረኛ ፖለቲኮችን ፍላጎት አስታርቆ ለውጥን እየመራ ሀገር ማስተዳደር ቀላል እንዳልሆነለት በሚገባ እየተገነዘብን እንገኛለን። ከኦዴፓም ሆነ ከአዴፓ ካድሬዎች በኩል ግብታዊና ያልበሰሉ ንግግሮችን ማድመጥ የተለመደ ሆኗል። የአብይ አስተዳደር የተጣለበት ሰፊ የህዝብ አመኔታ ሳይሸረሸር ጠብቆ መዝለቅ ከብዶታል። ከመፈናቀል፣ ከመልካም አስተዳደር በደል፣ ከአፈናና ከጸጥታ ስጋት አውጥቶ የኑሮ ዋስትና ይሰጠናል የሚል የህዝብ አመኔታና ተስፋ የተጣለበት አስተዳደሩ የዘረኛ ፖለቲካ ቡድኖችን ጥያቄ ማስታመም በመቀጠሉ ይህንን ሁሉ እያጣ ነው የመጣው። የአብይ አስተዳደር የሽሩሩ ፖለቲካ። የአብይ አስተዳደር የሚናገረውና የሚተገብረው አልጣጣም አለማለቱ እንጂ ብዙ በጎ ተስፋዎች ለህዝብ ማስጨበቱ አልቀረም። ራሳቸው ጠቅላይ ሚኒስትር አብይ አህመድ በአንድ ወቅት እንደተናገሩት ጥቂት የሚባሉ ሰዎች ገድሎና አስሮ የዚህን ሀገር ፖለቲካ ስክነት የተላበሰ ማድረግ ይቻላል። በፍርሃት ተሸብሽቦ የኖረው የኢትዮጵያ ህዝብ የለመደውን ቢያቀምሱት ኮሽታ ሳያሰማ ይገዛልኛል ብሎ የአብይ አስተዳደር አለማመኑ በራሱ አንድ በጎ ጎኑ ነው። አብይ ተዘግቶ የከረመ በር ሲከፈት የሚሰነፍጥ ሽታ ይሸታል እንዳሉትም የሀገሪቱ የፖለቲካ ምህዳር በጥቂቱ ሲከፈት የተፈጠረው ነገር መልካም አይደለም። የአብይ አስተዳደር ደም መፋሰስ ሳይከተል በሆደ ሰፊነት ነገሮችን ለመቻል የሚያደርገው ጥረት በእርግጥ የሚያስመሰግነው ነው። ነገር ግን የአስተዳደሩ ታጋሽነትና ቻይነት ሀገሪቱን ለአደጋ እየዳረጋት ነው የሚገኘው። ዘረኛ የፖለቲካ ኃይሎች በአዲስ አበባ ጉዳይ ፊንፊኔ በረራ እያሉ ህዝብን ሲከፋፍሉና ውጥረት ሲፈጥሩ በቸልታ ማለፍ የአስተዳደሩን እሽሩሩ ባይነት እንጂ ሌላ ነገር አያሳይም። የትጥቅ ቡድኖች አንዴ ትጥቅ አንፈታም፣ ሌላ ጊዜ በሰላማዊ መንገድ እንንቀሳቀሳለን እያሉ ማሊያ በመለዋወጥ ህዝብ ሲያስፈጁና ሀገር ሲያተራምሱ አብይን አስተዳደራቸው በቸልታ ማለፉ አቅመ ደካማ የሚያሰኘው እንጂ ሌላ ምላሽ የለውም። የኦሮሞና የአማራ ዘረኛ የፖለቲካ ልሂቃን የአስተዳደር መዋቅር ለውጥ ወይም ሹመትና ምደባ በተደረገው ቁጥር እንወክላለን የሚሉት ማህበረሰብ ተበደለ እያሉ ይጮሃሉ። ለኦዴፓና ለአዴፓ ያሰቡ ይመስል ከጀርባው ተንጠልጥለው በሀገር አስተዳደር ጉዳይ ላይ ጣልቃ ይገባሉ። ለዚህ አጨቃጫቂ ጉዳይ የአማራ ብሔራዊ ክልላዊ መንግስት ፕሬዝዳንት አቶ ገዱ አንዳርጋቸውና የእኛ የህብረትና አንድነት ከስልጣን ክፍፍል የሚሻገረው ነው ብለው በማያዳግም ሁኔታ ምላሽ ሰጥተውበታል። ይህ ሁኔታ ግን በሁለቱም ጽንፍ ያሉ አክራሪ የዘር ፖለቲከኞችን ፍላጎት አላረካም። የአብይ አስተዳደር እያንዳንዱ ውሳኔ አጨቃጫቂና መሻኮቻ በሆነበት በዚህ ወቅት ራሱን የሚያጋልጥ እርምጃዎች ከመውሰዱ ጋር ተደማምሮ ሀገሪቱን አጣብቂኝ ውስጥ ገብታለች። ሁሉንም አሳታፊ የሆነ የፖለቲካ ስርዓት ለመገንባት እተጋለሁ የሚለው የአብይ አስተዳደር በእርግጥ እነዚህን ጽንፈኛ የፖለቲካ ኃይሎች ለማስታመም መሞከሩ ብዙም አያስከፋም። እነዚህ ኃይሎች ግን ከዛሬ ነገ ይሻሻላሉ ቢባልም ተስፋውን እውን ከመሆን ይልቅ ችግሩ እየከፋ ነው የመጣው። የቡራዩ ጉዳይ፣ የኦነግ ትጥቅ መፍታት፣ የጎንደር ወልቃይትና ራያ ጉዳይ፣ የለገጣፎና የሌሎች አካባቢዎች የዜጎች መፈናቀል፣ የአዲስ አበባ ባለቤትነት፣ የአዲስ አበባ ከንቲባ ወንበርና ሌሎችም አጀንዳዎች ዘረኛ ፖለቲከኞች በከፍተኛ ደረጃ የሚያጫቸው አወዛጋቢ ጉዳይ ሆነዋል። የአብይ አስተዳደር በህገ መንግስቱና በትክክለኛ መንገድ እነዚህን ኃይሎች ከመዳኘትና መልስ ከመስጠት ይልቅ የሚቆሰቁሱት እሳት ዳር ቆሞ መመልከትና መሞቅ ነው የመረጠው። ይህን መሰሉ የአብይ አስተዳደር ፖለቲካ መደመር የሚል ስም ቢሰጠውም አስተዳደሩ ግን ዘረኞችንና የሀገር አንድነትን እንዲሁም የለውጥ ሂደት እንቅፋት የሆኑ ኃይሎችን እሽሩሩ ከማለት የዘለለ መንገድ እንደማይከተል ያስታውቃል። በዚህ ሁኔታዎች እየተካረሩ በመጡበት ወቅት ታዲያ የአስተዳደሩ የሽሩሩ ፖለቲካ እስከ ድረስ ያዘልቀናል የሚለው ጥያቄ ለመመለስ አሁን ላይ ከባድ ነው የሚሆነው።
አዱሊስ ቲዩብ subscribe ያላረጋችሁ subscribe በማድረግ የቻናላችን ቤተሰብ በመሆን ትኩስና አዳዲስ መረጃዎችን በየዕለቱ ያገኙ።